ልጄን ብለሽ እንዳትከተኝ፣ ልጄን ብለሽ እንዳትከተኝ፣ እሺ? እንዳትከተኝ ልጄን ብለሽ ስነ ስርዓት አለ። አገኙ መስሎሻል?
እሺ፣ ተረጋጊ። አንቺ ተረጋጊ። አንቺ ልብሽ ያውቀዋል እንግዲህ የልጅ አባት እሱ አለመሆኑ። ምንም ጸጸት አልተሰማሽም? እንደዛ እሱ ሲደሰትና ሲቦርቅ ስታይ ምንም ጸጸት አልተሰማሽም ማለት ነው? ምን ያህል ደስተኛ ነህ? ምንድን ነው ያለ ስሜት?
እንዴ ምን ጥያቄ ያለው ይሄ? እንደ ማንኛውም አባት እንዴ ባለቤቴ ነች፣ ልጄን በጣም ነው የምወደው። የአብራኬ ክፋይ እኮ ነው።
የልጁ አባት እያስፈራራኝ ነው። ከውጪ እንደመጣ እና ትዳር ውስጥም እንደሆንኩኝ እንዳይበጠብጠኝ ብዙ ነገር ነግሬው ነበረ። እሱ ግን ያው በራሱ መንገድ እንደሚጠራ ወይ ልጅ እንደሚያጣራ ወይ ልጄን እንደሚወስድብኝ ወይም ደግሞ ለአባቱ ቀጥታ ያለበት ቦታ ሄዶ እንደሚነግረው።
አባቴ ማን ነው የሚል ልጅና ልጄን የሚል አባት መምጣቱ እንደማይቀር ታውቂያለሽ።
አባቱ ይጎዳል ብዬ አስባለሁ። ይሄን ነገር ብነግረው አይደለም አባቱ ልጁም ይጎዳል ብዬ ነው የማስበው። እሱን ሳያይ መዋልም ማደርም አይችልም ልጁ ራሱ ያ ነው።
እኔ ግን ጥያቄ የሆነብኝ ማናቸው ናቸው የአንቺ ምርጫ? በእውነት አብረሽው ያለሽውን ሰው ትወጂዋለሽ ወይስ የቀድሞ ፍቅረኛሽ የልጅሽ አባት ጋር መሆን ነው የምትፈልጊው? ምንድነው ለ3 ዓመት ያክል አባት ነህ ተብሎ የኖረን አባት ትክክለኛው ሰዓት ነው ብለን ስላሰብን የተገናኘ ነውና።
ምን ሆነሽ ነው የምታለቅሽው? ምንድን ነው? ምን ተፈጥሮ? ቆይ እስቲ ቀና በይ። ምን ተፈጥሮ ነው ይሄን ያህል የምታለቅሽው?
እኔ እናንተ አብረን እንትን ያልነው ባባ አንድ ወር ሆኖት ነው።
አንድ ወር ሆኖት ማለት?
ማለት ሆዴ ውስጥ አንድ ወር ሆኖት
ከሌላ ሰው አርግዘሽ ማለት ነው።
ይህንን ነገር
ባባ የት ነው? ማን ነው ይዞት የሚሄደው? ማን ነው? እስቲ የማን አባ? እኔ ነኝ አባቱ።
ሰላም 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 ሰላም፣ ውድ የዱካ ሾው ቤተሰቦች እንደምን ከርማችኋል? እኛ በጣም ደህና ነን። ሰላም ደስታና ፍቅር ለእናንተ ይሁን እያልን የዛሬው ፕሮግራማችን ተጀመረ። እንግዲህ ዛሬ ሁሌም እንደምንለው ያልሰማነው እንጂ ያልተደረገ ነገር የለም ብለን የዛሬውን ፕሮግራማችንን እንጀምራለን። የዛሬው ባለ ታሪካችን እጅግ በጣም አሳዛኝ ታሪክ ነው የነገረችኝ። እንግዲህ ምንድነው ለ3 ዓመት ያክል አባት ነህ ተብሎ የኖረን አባት እንድናገኝ ነው የጠራችን። ምን አይነት reaction ይኖረዋል፣ እንዴት ነው የሚሆነው የሚለው እጅግ በጣም አሳሳቢ ነው። ምክንያቱም ታሪኩ እጅግ በጣም አሳዛኝ ነውና ማናችንም ላይ እንዲደርስ ማንፈልገው እንዲሆን ማያስፈልግ ነገር ነውና ይህንን ሁሉ ግን ስል ባለታሪካችን ከካሜራ ጀርባ ትገኛለች እና እስቲ ወደዚህ ትምጣና ምንድነው ታሪኳ የሚለውን ከእሷ የምንሰማ ይሆናል። እስቲ ወደዚህ ነይ። ሰላም ነው? እንዴት ነሽ? ሁሉ ሰላም?
ሰላም ነው አለን፣ እግዚአብሔር ይመስገን።
አለን፣ እግዚአብሔር እንግዲህ ከአንቺ ጋር ዛሬ ቆይታ ልናደርግ ነው የመጣ ነው። ብዙ አላስጠበቅንሽም አይደል?
አዎ፣ አይ ብዙ አላስጠበቃችሁም።
እሺ፣ ስለዚህ ቁጭ ብለን የምናወራበት ቦታ።
እሺ፣ ወደ ቤት እንሂድ።
እሺ፣ እንግባ። ሰላም፣ እንዴት ነሽ?
እግዚአብሔር ይመስገን። ሰላም ነው።
በድጋሚ እንግዲህ ሰላም ልበልሽ። እስቲ እንግዲህ ዛሬ የተገናኘ ነው በሰፊው የምናወራው ነገር አለ። ከዛም አልፎ ደግሞ ህይወትሽ ላይ የከበደውን ነገር solve እናደርጋለን ብለን ነውና እስቲ ከመጀመራችን በፊት ተዋውቀን እንቀጥል። እስቲ እንተዋወቅ፣ ራስሽን አስተዋውቂልኝ።
እኔ መስከረም እባላለሁ።
እሺ፣ እንግዲህ መስከረም ዛሬ የተገናኘንበት ዋነኛው ምክንያት ትዳርሽን በሚመለከት ነው። እሱ ጋር ከመድረሳችን በፊት ግን ስለ አንቺ አንዳንድ ነገሮችን ለማወቅ ያህል መስከረም ማናት? የት ነው የተወለደችው? የት ነው ያደገችው? እንዴት ነው ያሳለፈችው የልጅነት ጊዜዋን የሚለውን እናውራ።
ያው እኔ የተወለድኩት ባህር ዳር ነው። በልጅነቴ ነው ያው እዚህ የመጣሁት አዲስ አበባ። ከዛ በኋላ ያው አክስቴ ጋር አደግኩኝ። በዛው አጋጣሚ ያው ትምህርቴንም ተማርኩኝ። 12ኛ ክፍል እንደጨረስኩኝ ያው የዩኒቨርሲቲ መግቢያ ውጤት አልመጣልኝም። በዛው ኮሌጆች ምናምን ገባሁኝ። በዛ አጋጣሚ ነው ያው ወደ ታሪኩ ስንገባ ወደ ውጪ ከሄደው ልጅ ጋር የተዋወቅ ነው ማለት ነው።
እስቲ እንግዲህ ምን ይመስል ነበረ የፍቅር ግንኙነት የጀመርሽበት ሁኔታ? ቤት ውስጥ አኗኗርሽ ለዚህ አመቺ ነበር ወይ ፍቅረኛ ለመያዝ የሚለውን፣ ምክንያቱም ታሪክሽን ስትነግሪኝ affect አድርጎሻልና በደንብ። ስለዚህ እስቲ ምን ይመስል ነበር ከአክስትሽ ጋር የነበረሽ ግንኙነት፣ ቤተሰቡ ከአንቺ ምን ይጠብቅ ነበር የሚለውን በደንብ አጫውቺኝ እስቲ።
ያው ማለት አክስቴ ብዙ እንትን ነበረባት። ከቤትም እንደወጣ አትፈቅድልኝም። ያው የምማረው ውጤት አልመጣልኝም ብያለሁ፣ የማታ ነው። በዛው አጋጣሚ ነው እንጂ በጣም ከባድ ነበረ። ልጆቹን የምቆጣጠረው የሚይዘውም ቤት ውስጥም የማከናውነው ስራውን ሁሉ እኔ ነኝ። ያው አክስቴ ትልቅ ስለነበረች በእኔ ላይ ነው ሁሉም ነገር፣ የባለቤቷም የልጆቿም የቤት ስራውም በእኔ ላይ ነው ጫናው ያለው እና እሱን ጨራርሼ ነው ማታ በጣም ደክሞኝ የሚሄደው። በዛ ሰዓት ያው ገብተህም ብዙም ትምህርትም ለመማር በጣም ይከብድሃል፣ ታውቀዋለህ። በጣም ከባድ ነውና ከዛ በኋላ ነው ያ ነገር የሆነው ማለት ነው።
እኔ ቤተሰቦችሽ ጋር የነበረሽ፣ እናትና አባትሽን ጥለሽ ነው እና ወደዚህ የመጣሽው፣ ከእነሱ ጋርስ የነበረሽ ግንኙነት እንዴት ነበር?
ያው እንደ ማንኛውም የክፍለ ሀገር እናትና አባት ያው በጥሩ እንትን ነው ያደግኩት። ጥሩ ነበረ። ያው ወደ ከተማ አዲስ አበባ ምናምን በሚባልበት ሰዓት ደስ ብሎ ነው የምትመጣው። እንትን ነው የሆነ ስልጣኔ ነው ብለህ ስለምታስብ ቀጥታ ነው ወደ ደስ ብሎ ነው የምትመጣው። በቃ አክስቴ በምትወስደኝ ሰዓት ደግሞ አስተምራታለሁ፣ ጥሩ ነገር ከዚህ የተሻለ ነገር አሳያታለሁ፣ ትልቅ ደረጃ ደርሳታለሁ ብላ ነበረ ያመጣችን። በምታመጣኝና ቃል በገባችልኝ ሰዓት፣ ለቤተሰቦችም ቃል በገባችላቸው ሰዓት ያኔ ልጅን ስለሆንኩኝ እኔ ብዙም ትኩረት እዚህ ላይ አልወሰድኩም ነበረ እና ቤተሰቦቼም ያው በጥሩ ሁኔታ ያሳድጓታል ብላ ነበር ብለው ነው የሚያስቡት። አሁንም ያው እስካሁንም ድረስ መጣላታችንም ሆነ ትልቅ ደረጃ መድረሳችንን አያውቁም እነሱ አያውቁም። ያው እኛ እዚሁ ይዘነዋል እንጂ።
Okay፣ በጣም ይጫኑሽ እንደነበረ ከዚህም በፊትም በነበረ በስልክ እንትናችን ነግረሽኛልና አንቺን ወደ ፍቅር ግንኙነት የገፋፋሽ እሱ ነው ብለሽ ታስቢያለሽ? የሆነ ሰው ነፃ እንዲያወጣሽ ፈልገሽ ከዛ ቤተሰብ መውጣት ፈልገሽ ነው ብለሽ ታስቢያለሽ?
አዎ፣ በቃ ማለት ትክክለኛው ነገር እሱ ነው። በቃ መገላገያ ነበር የምፈልገው። እንኳን ሌላ ሰው ቤትም እስከ መግባት ተያዥ አጥቼ ነው እንጂ ሰው ቤትም እገባለሁ ብዬ ብዙ ጊዜ የጠፋሁበትም ጊዜ አለ። ያው የተገኘሁት ጎረቤት በተፈልጎ ምናምን ምናምን ነው እና ብዙ ጊዜ ይሄ ነገርም ተከስቶ ነበር። ከአንድም ሶስቴ ምናምን ጠፍቼባቸው ነበረ እና እኔ እገላገላለሁ ብዬ ነው የማስበው። መውጫ ነው የምፈልገው፣ ግን ገንዘቡም ሆነ ምንም የለኝም። ምርጫዬ ምንድን ነው? አንድ ነገርና አንድ ነገር ብቻ ነው ያ ነገር ማለት ነው። በቃ ይሆናል ብዬም ነበረ ተስፋ ያረኩት። ያው እሱም ሳይሆን ቀረ።
እንግዲህ ከቤት ውስጥ የነበረብሽን ጫና አስረድተሽኛልና ከእሱ ጋር የተገናኛችሁበት ሁኔታ እንዴት ነበር?
ያው የምማረው የማታ ነው ብያለሁ ኮሌጅ። በዛ ሰዓት መኪና ውስጥ ሆኖ ነበረ የሚያኝ። እንዴት ይከታተለኝ ነበር። በቃ በምገባ ሰዓት ብዙ ጊዜ ይከታተለኛል። መኪናውን አያለሁኝ እና ብዙ ጊዜ ለማናገር በጣም እኔ ለማናገር እንደሚፈልግ ምናምን ነገረኝ። ያው ከጓደኞቼ ምናምን ስልኬን ተቀብለው ይመስለኛል ያው ደወለልኝ። ከዛ በኋላ ያው አወራን። በጣም ሀብታም ነው። በጣም በቃ የሌለ ነው ገንዘቡ እንዳለው ምናምን ነበረ የሚነግረኝ ማለት ነው። እናም ያው አለው ብዬ ነው ያሰብኩት እኔ በመኪና ነው፣ መኪና ብዙ ጊዜ ይቀያይራል። እና ከዛ በኋላ እኔም ደስ አለኝ። በቃ ያንን ነገር መገላገል ፈልጋለሁ፣ ቤተሰቦቼ መቀየር ፈልጋለሁ።
መገናኘት ጀመራችሁ?
አዎ፣ መገናኘት ጀመርን። ከዛ በኋላ ያው እንግዲህ ተከናወነ።
ምንድን ነው የተከናወነው?
ያው አብሮ መቆየትም አብሮ ማምሸትም ብዙ ነገሮች እንትን አሉ። በዛ ምክንያት ከአክስቴ ጋር ተጣላሁኝ።
ከእሱ ጋር ማምሸት ጀመርሽ ምናምን ማደር ምናምን ውጭ እንግዲህ?
አዎ፣ ማለት አዳሩ ያው አንድ ቀን ነው። አጋጣሚ ከአክስቴ ጋር ተጣልቼ ስወጣ ደወልኩለት፣ ማድርበት ስላጣሁኝ ለሱ ደወልኩኝ። ከዛ በኋላ በቃ ቤት ምናምን እንደሚከራይልኝ ምናምን ነገር ነው እሱ የነገረኝ ማለት ነው። እና እኔም ደስ ብሎኝ እሺ ብዬ እንትን አልኩኝ። ደወልኩለት። ያን ዕለት ማታ ተጣልተን ስታስወጣኝ ከቤት ደወልኩለት። ቀጥታ ተገናኘን ማለት ነው። ከዛም በቃ እሱ ጋር ወሰደኝ። ቤት አልወሰደኝም፣ ሆቴል ነው። ሆቴል እንትን አለን፣ ያው አብረን አደርን። ከዛ በኋላ አጋጣሚ ሆኖ ለካ እሱም ወደ ውጪ ከ3 ቀን በኋላ እንደሚሄድ ምናምን ነገረኝ። ተመልሶም እንደሚመጣ ነገረኝ። ያው ትንሽ የሆነ ቤት ተከራየልኝ ማለት ነው። እሱ ቤት ተከራይቶ ለስንት ወር ነው? ለ3 ወር ምናምን ከፍሎልኝ ሄደ። ያው ከዛ በኋላ ስልክ አልደወለም። በጣም ቆየ ምናምን።
እንግዲህ በዚህ አጋጣሚ ነው ይመስለኛል እርግዝና የተፈጠረውና እርጉዝ መሆንሽን ለማወቅ ምን ያህል ጊዜ ወሰደብሽ?
Maybe 20 ቀን ወይም አንድ ወር፣ በቃ አንድ ወር ነው። ወዲያው ነው ያወቅኩትኝ። ያው በሚቋረጥ ሰዓት menstruation ምናምን በማይመጣበት ሰዓት ታውቀዋለህ። ከዛን ሄጄ check አረኩኝ። በማረግ ሰዓት እንደዛ
ከዛ ሆን ብለሽ አይደለም ያረገሽው? እሱ ወደ ውጭ መሄዱን እንደ advantage ተጠቅመሽ እሱን በልጅ ለማሰር ምናምን አስበሽ አይደለም?
በፍጹም እኔ እንደዛ አላሰብኩኝም። ብቻ ያችን
ካለሽበት ችግር ከገባሽበት ነገር አንጻር መረዳት አይከብደንም እንደዛም ብትይን። ምክንያቱም ከቤት ወጥተሻል፣ ብዙ ይህንን ያህል አብረሽው ጊዜ ያሳለፍሽው ሰው አይደለም። ወደ ውጭ ሄዷል። እርግጠኛ አትሆኝም ከአንቺ ጋር የሚፈልገው ነገር እስከ መጨረሻ እንደሚዘልቅ። ስለዚህ understandable ነው አንቺ አሁን እንደዚህ ብታረጊ።
አዎ እሱ ነው። ግን ቢሆንም ያው እኔ እንደዛ የትክክለኛ ሰው ነው ብዬ ነው ያሰብኩት። ቀጥታ እኔ ወደ ህይወት መግባት ነው የሚፈልገው በዛ ነው እንጂ እኔ ይሄዳል ብዬም አላሰብኩም። ያው እንትን ከተፈጠረ ከእንትን ካልም በኋላ ነው እንደሚሄድም የነገረኝ ማለት ነው። ከ3 ቀን በኋላ እንደሚሄድም የነገረኝ በዛ time ነው። ከዛን ደግሞ እንደሚመለስም ነግሮኛል። እንደነገርኩም የ3 ወር የቤት ኪራይ ከፍሎልኝ ነው የሄደው። በዛ አጋጣሚ ደግሞ ሰፈር ውስጥ የሚያስቸግረኝ ልጅ ነበረ። እሱ በሄደ በአንድ ወር ከምናምን በ15 ቀን ምናምን ደወለልኝ ከውጪ እና ነገርኩት።
ከገባ በኋላ ደወለልሽ?
አዎ፣ እዛ ከገባ በኋላ ሲደውልልኝ ነገርኩት ያለውን ነገር፣ ማለት እንዳረገዝኩኝ ምናምን ስራም እንደሌለኝ፣ የ3 ወር ቢከፍልም ከዛ በኋላ ያለውን ደግሞ በዛ ሰዓት ብዙ ነገር ስለሚያስፈልገኝ ስነግረው የራስሽ ጉዳይ ምናምን ብሎ ጥሩ ነገር አላሳየኝም። በፊት እንደዛ እንትን እንዳላለ በአሁን ሰዓት እንደዛ ሲለ ምንድን ነው የሚሰማ? ከዛም በዛ ሰዓት ያው የሰፈር ልጅ እንዳልኩ በጣም ጥሩ ነው፣ ብዙ ጊዜ የተመላለሰ ልጅ ነው እና እኔ አልፈልግም ብዬው ነበር መጀመሪያ ማለት፣ ምክንያቱም ትኩረቴና ትኩረቴ ትምህርቴ ላይና ቤተሰቤ ላይ ነበረ። አጋጣሚ እሱም አልሆነም። እሱንም ደግሞ ጥሩ ነገር ያመጣልኛል ብዬ ያሰብኩት ነገርም አልሆነም። ጥሎኝ ሄደ እሱም ማለት ነው። ያለኝ አማራጭ ምንድን ነው? ልጁን መጠቀም ነው። Maybe ምናልባት እንዴት አማራጭ ነው ብሎ ምናምን ሰው አንተ ሊናገር ይችላል። ግን በቦታው ስትሆን ደግሞ ግራ ይገባሃል ማለት ነው። እና በቃ እሺ አልኩት ልጁን ማለት ነው። እሺ በቃ ብዬ አልነገርኩትም፣ ስለ እርግዝና ያልነገርኩትም፣ አብሬው መኖር ጀመርኩኝ ማለት ነው።
Okay፣ ቀጥታ ወደ ትዳር ነው የገባችው?
አዎ፣ በቃ ቀጥታ ይሄ ነው ይሄ ነው የለም እንዲህ ነው እንዲህ ነው አድርጌ የለም ቀጥታ ነው የገባ ነው ማለት ነው። አብረን እየኖርን ነው ከአሁኑ ባለቤቴ ጋር ማለት ነው።
አዎ፣ okay። አሁን ያለው ባለቤትሽ ነው ታሪክ?
አዎ።
ከሱ ጋር እንዲህ ነው የተዋወቃችሁት። ከዛ በፊት እሱ ሲያስቸግርሽ ፍላጎት ነበረሽ ከሱ ጋር?
በፍጹም ነገርኩ እኮ ፍላጎት አልነበረኝም። አላማዬና አላማዬ ምንድነው? ትምህርቴ ላይና ቤተሰቤ ላይ ነበር ግቤ ማለት ነው። እና ያው እንግዲህ አልሆነም ማለት ነው።
ከዛ ይሄ ችግር ሲመጣብሽ ለዚህ ችግር መወጫ ጥሩ መፍትሄ ነው ብለሽ አሰብሽው የአሁኑ ባለቤትሽ ሆነ ማለት ነው።
አዎ፣ የአሁኑ ባለቤቴ በጣም ለኔ ጥሩ ነበር የሚያስበው። አሁንም በጣም ጥሩ ነው የሚያስበው። ግን ያው እኔ በድዬዋለሁ ማለት ጎድቼዋለሁ ብዬ ነው የማስበው። ምክንያቱም ባባንም በጥሩ ሁኔታ ነው እሱ እንደ ልጁ ነው የሚያየው። እኔ ብቻ ነኝ ይሄንን ነገር ሚስጥር የማውቀው ማለት ነው።
እኔ ግን ግራ የገባኝ ነገር እንዴት አላወቀም?
እንዴት የእሱ ልጅ አለመሆኑን ሊያውቅ አልቻለም? ማለት almost የአንድ ወር gap ካለ በ9 ወር ከምናምን ሰው ይወልዳል እና እቺን እንኳን እንዴት ሊቆጥር አልቻለም እሱ?
አንድ ወር ነው። ወዲያው ብዙም አልቆጠረውም እሱ ይመስለኛል። ያው እኔ ግን ይዤው ነበረ።
በጣም ጉጉት የነበረው ሰው መሆን መቻል አለበት ብዬ አሰብኩኝ። እንደዚህ
አዎ፣ በጣም ጉጉት ነበረው። በጣም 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 ብዙ ጊዜ elementary ም ስማር፣ high school ም ስማር፣ በቃ preparatory ም ስማር፣ በቃ በዛ ሰዓት ሁላ ልጅም ሆኖ ማለት ነው። እና አክስቴ ጋር ሳድግ ያው serious ነች ብያለሁ። እንኳን ከሱ ጋር እንደዚህ እንትን ልል ቀርቶ፣ ልላላጥ ቀርቶ እቤት እስክገባ ድረስ ሰዓት በቃ ሰዓት ተይዞልኝ ነው እቤት የምደርሰው ማለት ነው። እና ያ ነገር ስላለ እኔም ፊትም አልሰጠውም፣ ቦታም የለኝም። በቃ ቶሎ ብቻ እግዚአብሔር ቶሎ ተምሬ የሆነ ደረጃ ላይ ደርሼ ብቻ ቤተሰቤን እንትን ማለት ነው የምፈልገው። ለካ አስተምራታለች ብለው እሷንም እንዲያመሰግኗትና እኔንም ደግሞ እንትን እንድል ነበረ የምፈልገው፣ እንዲመርቁኝ ነበረ። ያው ሰው ካሰበው እሱ ያሰበው ይበልጣል የሚለው አለና እንደዛ ነገር ሆነ ማለት ነው።
በጣም ግራ የገባኝ ነገር እንግዲህ አንድ ሰው ወደ ትዳር ሲገባ ብቻውን አይደለም፣ ዙሪያው ሰዎች ይኖራሉ። እሱ እንኳን ማስተዋል ቢከብደው፣ ይህንን ነገር ቆጥሮ መድረስ ቢከብደው ዙሪያው ያሉ ሰዎች ይህንን notice ማድረግ ይችላሉ ብዬ አስባለሁ። ስለዚህ እንዴት ይህንን ሊያውቅ አልቻለም?
ያው ማለት በዙሪያ ያለ ሰው የእኛን ግንኙነት ሊያይ አይችልም። እኛ ምክንያቱም ከትዳር በፊትም ይሁን ከትዳር በኋላ እኛ ምንም በቃ ይሄንን ነገር አላሳወቅንም። እኛ ቀጥታ ቶሎ ነው የገባነው። ውጭ ግንኙነት ይኑረን ውስጥ ሆነን እንትን እንበል የሚያውቀው ነገር የለም። ይሄንን ነገር ማለት ነው። እኔና እሱ ነን። አዎ የለውም። ምክንያቱም እንደዛ እንደዛ ነገሮች እንትን ሲሉ በጣም ከፍ ያለ ወይን ሰርግ ወይን ቤተሰብ ምናምን እንትን ሲሉ ነው። ግን እሱም በቤተሰቡ ደስተኛ አይደለም። እኔም እንደነገርኩ ብዙ ችግር አለብኝ፣ እሱም ችግር አለበት እና ያንን ነገር እንትን ብለን ነው ቀጥታ ወደ ገደለው የገባ ነው ማለት ነው እንጂ እንደዚህ አስበንበት ዘመድ አውቆ ቤተሰብ አውቆ ጎረቤት አውቆ ምናምን አይደለም። በቃ እኛ ቀጥታ ነው በቃ ወደ ትዳር የገባ ነው ማለት ነው። እንደዚህ ድስት ምናምን ብረት ድስት ሌላ ሌላ ነገሮች ኮተቶች እንትን አላለም ማለት ነው። ያው ማረፍ ብቻ ስለምንፈልግ ወደ እረፍቱ ገባን ማለት ነው።
እንደው የእርግዝና ጊዜሽ ላይ እሱ የነበረው ያሳይሽ የነበረው ነገር ምን ይመስል ነበር? ፍቅር ነበራችሁ? ጥሩ ፍቅር ነበራችሁ? ይወድሽ ነበር? ይንከባከብሽ ነበር? ስትወልጂስ የነበረው የእሱ ስሜት ምን ይመስላል?
አሪፍ ነበረ። ቆንጆ ነው። እሱ ጋር እኔ ምንም ክፋትን ያየሁበት ነገር የለም።
ይወድሻል በደንብ ማለት ነው።
አዎ፣ ቢወደኝ ነው ያው በዛ ሰዓት ብዙ ነገር አሳልፎ ከኔ ጋር መኖር የጀመረው ብዬ ነው የማስበው።
ለመኖር by the way መዋደድ መሰረታዊ ነገር እንዳልሆነ፣ ማን ነው የግድ እንዳልሆነ ተረድቻለሁ። ምክንያቱም ብዙ ሰዎች ሳይዋደዱ የሆነ አይነት ጥቅም አስተሳስሯቸው ለረዥም ዓመት ኖረው እያገኘሁኝ ነው በዚህ የስራ እንትኔና ስለዚህ የሆነ mandatory ነው ብዬ አላስብም። ድሮ ድሮ ምን ይመስለኝ ነበር፣ ወንድ ልጅ ካልወደዳት ሴት ጋር መኖር አይችልም ብዬ አስብ ነበር ድሮ ድሮ፣ የኔ ስሜት እንደዛ ስለሆነ። ግን አሁን አሁን በዚህ ስራ ውስጥ በጣም ብዙ ሰዎች የሆነ ጥቅም ፈልገው የሆነ ጥቅም አስተሳስሯቸው ለረዥም ዓመት ትዳር ውስጥ ሲኖሩ እያገኘው ነው እና ይህንን እርግጠኛ የምትሆኝበት ነገር አለ ወይ ነው የኔ ጥያቄ።
እኔ እርግጠኛ የምሆንበት ነገር አለ። ምክንያቱም ምን መሰለ፣ እኔ ጋር ምንም ነገር የለም። ያው እንደነገርኩ ባዶ እጄን ነኝ። የ3 ወር እንኳን የከፈለልኝ የመጀመሪያው ጓደኛዬ ነው ብያለሁ። ስለዚህ ባይወደኝና የእውነት ባይፈልግ ኖሮ እኔ ጋር ይመጣል ብዬ አላስብም፣ እኔ ማለት ነው እንደኔ። ምክንያቱም ሲቀጥልም ባባን ደግሞ እንደራሱ ልጅ ነው። ያው በእርግጥ አላወቀም፣ አያውቅም። አሁንም በጥሩ ሁኔታ ነው የሚይዘው። ለእኔም ክብር አለው። ጥሩ ነው ብዬ ነው የማስበው። ያው የኑሮ ነገሮች ቢያጋጩንም ያው ችግሮች ያጋጩሃል፣ ብዙ ነገር ትነጋገራለህ። ይሄን አምጣ፣ ይሄን አታምጪ ምናምን አንዳንድ ነገሮች አለ። ያው እሱ ካልሆነ በስተቀር ሌላ እንትን የለብንም።
ትጋጫላችሁ?
አዎ፣ ያው የምንጋጨው እንደነገርኩ በችግራችን ነው። ችግራችን ያጋጨናል። ችግር ደግሞ ያው የተለመደ ነው።
እንደው እርግዝናሽ ላይ የነበረው ነገር፣ ክትትል ቦታ፣ ከዛ በኋላ ልጅ ሲወለድለት የነበረው ስሜት ምን ይመስላል?
በጣም ነበር ደስ ያለው። የልጅ ጉጉት ምናምን ስለነበረው በጣም ተደሰተ፣ ደስ አለው። ያው ከአንድ ወደ ሁለት፣ ከሁለት ደግሞ ወደ ሶስት መሆን ደስ ይላል። እኔም ደስ ብሎኝ ነበር በሰዓቱ፣ ደስ ብሎናል ሁለታችን።
አንቺ ልብሽ ያውቀዋል እንግዲህ የልጅ አባት እሱ አለመሆኑን። ምንም ጸጸት አልተሰማሽም? እንደዛ እሱ ሲደሰትና ሲቦርቅ ስታይ ምንም ጸጸት አልተሰማሽም ማለት ነው?
በውስጥ ይሰማሃል። ነገር ግን ያው ልጅህን ለማዳን ወይን ራስን ለማዳን ደግሞ ግዴታ ነው። ውሳኔ መወሰን አለብህ። አንድ መጀመሪያ ልጅህን ማጣት ነበረብህ። ሁለት ደግሞ ራስንም ልታጣ የምትችልበት እንትን አለ፣ time ነበረ። ያንን ነገር ስታስበው በጣም ከባድ ነው። ምክንያቱም የልጁ አባትም መጀመሪያ ተነግሮታል፣ አልፈልግም ብሎ ሄዷል። ምን ማድረግ ነበረብኝ በዚህ መሀል?
የራስሽን ሌላ ውሳኔ መወሰን ነበረብሽ። ካልሆነ ደግሞ የሰው ሕይወት ውስጥ ነውና ሄደሽ የገባሽው፣ ቢያንስ ጉዳዩን ተነጋግራችሁበት እንዲፈታ ማድረግ ትችሉ ነበር። አውቆ ቢገባበት ይቻል ነበር። እንደዛም ብታደርጊ ትንሽ ለሰው ክብር፣ ለሰው ሞራል ምናምን የምትጠነቀቂ አይነት ሰው ብትሆኚ እንደዛ ነበር የምታደርጊው። ዛሬም የገባሽበት አይነት ችግር ውስጥ አትገቢም ነበር። ስለዚህ እንደዛ ለምን አላደረግሽም?
አዎ፣ በዛ ሰዓት ነገርኩ እኮ፣ እንደነገርኩ ነው። ምክንያቱም በዛ ሰዓት ምንም የሚታይህ ነገር የለም። ራስን ለማውጣት ብቻ ነው የምትጥረው እንጂ ህሊና ምናምን ሌላ ቅብጥርስዬ ምናምን እንደነገርኩ ቤተሰቦችን እንትን ማለት እፈልግ ነበረ። ደግሞ ይሄ ነገር ተከሰተ አልኩ። ምንድን ነው ማድረግ የነበረብኝ? ራሴን ከማጥፋቴ በፊት ያለኝ አማራጭ እሱ ላይ መጣበቅ ነበረ እና ተጣበቅኩ።
መነጋገር ትችሉ ነበር።
ብንነጋገር ጥሎኝ ይሄዳል ብዬ አስባለሁ። ምክንያቱም እሱ የሚወደኝ በፍቅር ነው። እኔ ደግሞ የፈለግኩት ለአንድ ነገር ነው።
By the way እኔ በጣም የሚገርምሽን ነገር ልንገርሽ። ለአንድ ችግር ሌላ ችግር ውስጥ መግባት ማለት ሌላ አዳዲስ ችግሮችን ከመፍጠር ውጪ መፍትሄ አያመጣም። By the way ችግር ነው ታውቂዋለሽ። ነገ ላይ እንዴትም ቢሆን አባቴ ማን ነው የሚል ልጅና ልጄን የሚል አባት መምጣቱ እንደማይቀር ታውቂያለሽ። ስለዚህ ይሄ እንደዚህ አይነት ችግር ውስጥ ስትገቢ ችግርን ለማራቅ ካልሆነ በስተቀር ችግርን ማጥፋት እንደማይቻል ግልጽ ነው። እንዴት ይሄ እዚህ ውስጥ ገባሽ? በምን ሞራል ገባሽ ራሱ?
በጣም ተናድጄ ስለነበረ ለሱ ነግሬው ቢያንስ እንኳን ለልጁ ለሌላም ሰው ይተርፋል ብዬ ያሰብኩት ሰው እንደዛ ሲለኝ ምን ማድረግ ነበረብኝ? በጣም ከበደኝ። ከዛ በኋላ ደግሞ በጣም በጣም የከበደኝ ትክክል ነህ አሁን ያልከው ነገር፣ እሱ ይደውላል።
Okay፣ ነፍሰ ጡር ሆነሽ ይደውል ነበር እሱ?
አዎ ይደውላል። እያንዳንዷን ቀን ቀኗን ስለሚያውቃት ዛሬ ይሄን ያህል ቀን ሞላሽ፣ ይሄን ያህል ሞላሽ፣ 9 ወር ሞላሽ፣ 8 ወር ሞላሽ፣ እያንዳንዷን ነገር ያውቅ ነበረ እስከ ሰዓቷ ሁላ ማለት ነው። እና የጨነቀኝ እሱ ነበረ።
ኦ፣ መጨረሻ ላይ እሱም እየተቀበለው መጣ ማለት ነው። ባለበት ሆኖ።
እየተቀበለው የመጣው መጨረሻ ላይ ነው፣ ልጁ ከተወለደ በኋላ ነው እንጂ በፊት በፍጹም። ምክንያቱም ቢደውልም የእኔን ስንት ወር እንደሞላኝ የመንገር እንጂ የመቀበል ነገር አልነበረም። ገብቶሃል? ግን እኔ ምንድነው ገንዘብ እንዲልክልኝ አዎ ብዬ እንትን እል ነበረ።
ኦ፣ ጭራሽ ገንዘብም ይልክ
አዎ ይቸግረን ነበር ብያለሁ። እኔ እና እሱ ቤት ውስጥ በምንጣላ ሰዓት እንደዚሁ በእንትን ምክንያት ነው የምንጣላው፣ በችግር ብያለሁ። ይህንን አምጣ ይህንን አታምጣ በሚል ነው የምንጣላው። ከዛም በተረፈ እኔ እሱ ሰው በማይሰማ መልኩ ብር እንዲልክልኝ አዎ ይሄን ያህል ሞላው ባባ፣ ይሄን ያህል ሞላው፣ ወይም ደግሞ ልጅህ ነው የምለው፣ ይሄን ያህል ሞላው እለዋለሁ ማለት ነው። እና እሱም ያውቃል። ቀድሞ ነው እሱም የሚነግረኝና ይልክልኛል ብዬ ነበር ያንን ነገር።
ትዳር ውስጥ መሆንሽን ግን ያውቃል?
አይ፣ 2 አመት፣ ባባ 2 አመት ከሆነ በኋላ ነበረ እሱ የሚያውቀው። ከዛ በፊት ብቻዬን እንደሆንኩ ነው።
ብቻሽን እንደነበርሽ ነበር የሚያውቀው?
አዎ፣ ብቻዬን እንደነበርኩ ነበር የሚያውቀው። ከዛ በኋላ ነው ሊከሰኝም አስቦ የነበረው ማለት ነው። እና እንደዛ ነው።
ለምንድን ነው ግን በዚህ ርቀት እንደዚህ ማድረግ ያስፈለገሽ? ማለት እኔ ይሄንን ታሪክ ነግረሽኝ ስትመጪ እዚህ ብቻ የሆነ ሰው የጎዳሽ ነበር የመሰለኝ። አጠገብሽ ያለው ባልሽ ልጄ ብሎ የሚኖር ሰው ብቻ የጎዳሽ ነበር የመሰለኝ። ሌላም ሰው በርቀት እየጎዳሽ ነበር። ለምንድን ነው ይሄንን ያህል እንደዚህ መክፋት ያስፈለገው?
እኔ በእንትን ነው ያሰብኩት፣ በትክክለኛው መንገድ ነው ማለት እሱ ልጁ የዛኛው ነው። ስለዚህ እቤት ውስጥ ደግሞ እንደዛም ሆኖ የሰው ልጅም እያሳደገ መቸገር የለበትም ብዬ ነው በእኔ አይምሮ ያሰብኩት። ገብቷል? ያሰብኩት እንደዛ ነው። ነገር ግን አልሆነም።
ግን ትወጂዋለሽ? አሁን ባለቤትሽ ሆኖ አብሮሽ የሚኖረውን ሰው ማለት መውደዱን እንተው፣ ትንሽ ለሱ የሚሰማሽ ፍቅር፣ ክብር እና ርህራሄ አለ?
አዎ፣ በጣም ጥሩ ሰው ነው። ለእኔ ጥሩ ሰው ነው። እውነት ለመናገር ሳሳለታለሁ ሁላ። ለዛም ነው እኔ እሱን ከምጨቃጨቀው የሚቸግረንን ነገር እንትን ከምንል ቢያንስ ያኛው ይልካል ብዬ በውስጥ የምደውለው፣ እሱ በማያየኝ መልኩ የምደውለው ለዛ ነው።
በጣም የአንቺ ጉዳይ እንትን አለኝ ታውቂያለሽ፣ ከሞራል አንጻር ስናስበው እጅግ በጣም ከባድ ጉዳት ነው እነዚህ ወንዶች ላይ እያደረስሽኝ እየኖርሽ ያለሽው እና በዚህ ልክ አልመሰለኝም ነበር እውነት ለመናገር ታሪክሽን ስትነግሪኝ።
አዎ፣ ያው በሰው ላይ መፍረድ ቀላል ነው፣ ውስጡ ስትሆን ነው የሚከብድ። ልጄንም ያው እንደነገርኩ ማጣት አልፈለግኩም። የአሁኑንም ባለቤቴን ደግሞ ማጣት አልፈለግኩም። ከእንደገናም ደግሞ ሶስተኛ ችግርንም ደግሞ ተጋፍጬ መኖርንም አልፈለግኩትም። ያ ነገር አለ። ያ ነው እንግዲህ እንጂ ከዛ በተረፈ ያው ቦታው ላይ ስትሆን ነው ችግሩ ሊገባህ የሚችለው።
አሁን ባባ 3 አመት ሞልቶታል። አባትና ልጅ ጥሩ ግንኙነት ይኖራቸዋል ብዬ አስባለሁ። እንግዲህ አብረው እስካሉ ድረስ አባቱ እንደሆነ ነው የሚያውቀው። የእነሱ ግንኙነት ምን ይመስላል?
ኦ፣ በጣም ደስ ይላል። ከበር ነው የሚጠብቀው። በቃ በጣም ነው ደስ የሚለው። በቃ ማጣት አይፈልግም አባቱን። ጠዋትም ሲሄድ አልቅሶ ነው የሚሸኘው። ማታም ሲመጣ በጥሩ ፈገግታ ነው አባቱን የሚቀበለው። በጣም ደስ ይላል። አዎ፣ ጥሩ ግንኙነት አላቸው አባትና ልጅ። በቃ እኔ ያው የእንትን ካልሆነ በስተቀር፣ የደም ካልሆነ በስተቀር ወይም ደግሞ ያው ተፈጥሯዊ ነገር ካልሆነ በስተቀር እነሱ የሚለያያቸው ያለ አይመስለኝም። ግን ደግሞ አባቱ ይጎዳል ብዬ አስባለሁ። ይሄን ነገር ብነግረው አይደለም አባቱ ልጁም ይጎዳል ብዬ ነው የማስበው። እሱን ሳያይ መዋልም ማደርም አይችልም ልጁ ራሱ። እና ያለው ነገር ይሄ ነው።
ምን የሚፈጠር ይመስልሻል? I mean እዚህ ጋር አባትና ልጅ ለያይተሽ ልጅሽን ሌላ አባት አለ ብለሽ ወስደሽ ስታገናኙ ልጅሽ የሚቀበልበት አይምሮ ላይ ነው ያለው ብለሽ ታስቢያለሽ?
ልጁ ምናልባት እየረሳ ምናምን ሊሄድ ይችላል። ለሱ ግን በጣም ከባድ ነው። እኔም የከበደኝ ለሱ ነው። በጣም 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 በቃ እንዴት እንደምነግረው ጨንቆኛል። ያው እናንተንም እንደዚህ እንትን ያልኩበት ምክንያት ያ ነው። በቃ ግራ ገብቶኛል በጣም።
እስቲ እንግዲህ አስቸጋሪ ሁኔታ ሲያጋጥምሽ ነው ዛሬ ላይ ስለመንገር ያሰብሽው እና ምንድን ነው ያጋጠመሽ የሚለውን ነገር በደንብ እንትን በይ።
አሁን ያው ይህን ነገር መናገር የፈለግኩት የልጁ አባት እያስፈራራኝ ነው። ከውጪ እንደመጣ እና ትዳር ውስጥም እንደሆንኩኝ እንዳይበጠብጠኝ ብዙ ነገር ነግሬው ነበረ። እሱ ግን ያው በራሱ መንገድ እንደሚጠራ ወይ ልጅ እንደሚያጣራ ወይ ልጄን እንደሚወስድብኝ ወይም ደግሞ ለአባቱ ቀጥታ ያለበት ቦታ ሄዶ እንደሚነግረው እንዳወቀው ማለት መጥቶ እንዳጣራ ሁላ ሁሉንም ነገር ነግሮኛል። ሰፈራችን መጥቶ ሁሉንም ነገር እስከ ቤታችን ያውቃልና ያን ነገር ሁላ ነግሮኛል ማለት ነው። እና ይሄ ነው በጣም
አጣብቂኝ ውስጥ የከተተሽ።
አዎ፣ ያ ነው እንጂ እኔ አሁንም ችዬው መኖር እችል ነበር።
እንጂ እንደዚህ አይነት አጣብቂኝ ውስጥ ባትገቢ ውሸቱ ይቀጥላል ነበር ማለት ነው።
አዎ ይቀጥላል። ምክንያቱም ሁለቱም እንዲጎዱብኝ አልፈልግም። ያ ነው።
እኔ ግን ጥያቄ የሆነብኝ ማናቸው ናቸው የአንቺ ምርጫ? በእውነት አብረሽው ያለሽውን ሰው ትወጂዋለሽ ወይስ የቀድሞ ፍቅረኛሽ የልጅሽ አባት ጋር መሆን ነው የምትፈልጊው?
እኔ ከዚህኛው ካሁኑ ባለቤቴ ጋር ነው መኖር የምፈልገው። ምክንያቱም ብዙ መስዋዕትነት ከፍሏል ለእኔም ለልጄም። ያው እንደነገርኩ ከዛ በፊት ነግሬው ነበር ያኛውን ሄዶም ደግሞ ነግሬዋለሁ። የሆነውን ነገር ነግሬው ነው የራስሽ ጉዳይ ብሎ የዘጋው ማለት ነው። ይሄኛው ግን ያው ቢሆንም ባይሆንም ደሃ ናት፣ እንትን ናት፣ እንደ የላትም፣ ስራ የላትም፣ or ደግሞ ብዙ ነገር እንትን ሳይል ነው ፍቅሩን ብቻ እንትን ብሎ ወደ እኔ የመጣው ማለት ነውና ስለዚህ እኔ ምርጫዬ የአሁኑ ባለቤቴ ነው።
እሺ፣ ብዙ ጥያቄ የሚፈጥሩ ነገሮችን መልሰሽልኛል። አሁን እንግዲህ ወደ መፍትሄ እንሂድና ምን እንድናደርግ ነው የጠራሽ?
ያው ማለት ግራ ገብቶኛል፣ እንዴት እንደምነግረው፣ እንዴት አሳምኜ መንገር እንዳለብኝ። አንድ በእኔም ሰበብ ሆኖ ማለት ሰበብ ሆኜበት እኔንም እንዳይጎዳ፣ እሱም ደግሞ አላማ ያለው ልጅ ነው። አላማ ቢስ እንዳይሆን ገብቷል። የሆነ ነገር ካረገ እሱም ተጎጂ ነው፣ እኔም ተጎጂ ነኝ። ያንን ነገር እንዴት ብዬ አሳምኜ መንገር እችላለሁ የሚለውን ነገር ግራ ስለገባኝ ለሰውም ብትነግረው ምንም ሰው መፍትሄ እንትን የሚልል ነገር የለም። እንደዚህ አሁን ከእንትን ጋር ካልሆነ በስተቀር፣ ከጥሩ ሀሳብ ከሚሰጥህ ሰው ጋር ካልሆነ በስተቀር ይዞ መኖርን ይሻላል ብዬ ስላሰብኩኝ ያው እናንተ ጋር የመጣሁት ለዛ ነው ማለት ነው።
መቼ እናገኘዋለን?
10 ሰዓት ላይ አካባቢ ባባን ይዞት ይመጣል ከ daycare እና በዛ ሰዓት ታገኙታላችሁ። ወደ 10:30 ላይ፣ 10 ሰዓት ላይ አዎ፣ እንደዛ የሚሻል ይመስለኛል።
ተመልሰን ልንመጣ ነው ማለት ነው።
አዎ፣ 10 ሰዓት ላይ ምናምን ይመጣሉ። አብሮ ነው ይዞት ነው የሚመጣው።
እሺ፣ አመሰግናለሁ ታሪክሽን ስላካፈልሽን። ማድረግ የምንችለውን እኛም ለማሰብ ጊዜ እናገኛለን እና እስከዛ ድረስ ግን ተመልካቾቻችን share፣ like፣ comment እና subscribe እያደረጋችሁ አብራችሁን ሁኑ እላለሁ። አመሰግናለሁ በድጋሚ።
እኔም አመሰግናለሁ።
እንግዲህ ተመልካቾቻችን ተመልሰን መተናል። እዚህ ቦታ ላይ ተገኝተናል። እንደተከታተላችሁት እንግዲህ ታሪኩን ነግራናለች። ከዛም አልፎ ተርፎ አሁን እንግዲህ ልነግራቸው ልንገባ ነው። እጅግ በጣም አስፈሪው ሰዓት ላይ ደርሰናልና ባለቤቷ ይህንን ታሪክ ያሳለፈችውን ነገር ሲያቅና ሲሰማ፣ ልጁ የሱ አለመሆኑን ሲያቅ ምን ይሰማዋል የሚለውን አብረን የምናይ ይሆናል። ለእኔ በጣም እጅግ በጣም ልብ ሰባሪ moment ነው። እንደዚህ አይነት moment ኦች ለሰው መርዶ የመንገር ያህል ነው እና የሚያሳስቡት። እስቲ ምን ይፈጠራል የሚለውን አብረን እናያለን። ዘላለም ዘገየ ነኝ፣ ተከተሉ። እሷ እስክትመጣ ድረስ አንዳንድ ነገር እንድናወራ ፈልጌ ነው። ባባን አስቀምጣ እስክትመጣ ይቻላል?
አዎ፣ ቅድምም ነገርከኝ፣ ግን ምንድን ነው የምናወራው ስልህ እናንተ አላወቅኳችሁም፣ አይቻችሁም አላቅም። ያው እሱም እንትን ይዟል ምናምን እና አልገባኝም።
እኛ እሺ።
እነማን ናቸው? ተዋወቃላችሁ ነው ከእሷ ጋር?
ቅድም ላስረዳክ እንደሞከርኩት የሚዲያ ሰዎች ነን እኛ። በእናንተ ትዳር ዙሪያ አንድ ፕሮግራም እየሰራን ነው። ከእሷ ጋር ቆይታ አድርገናል። ከአንተ ጋርም ቆይታ ለማድረግ ያህል ነው። የሚዲያ ሰዎች ነን። ብዙም ይህን ያህል እንትን የለውም።
ዜና ነገር ልትሰሩ ነው የመጣችሁት ማለት ነው።
ልንሰራ ነው።
ምን ተፈጥሮ ስል እኔ አልገባኝም። አሁን የሆነ ነገር እንኳን ሲዘጋጅ ከሆነ ነገር አንጻር ነው እና ምን ተፈጠረ?
ስለ ትዳራችሁ ማውራት አንችልም። ባለ ትዳሮች ፈልገን
ያው ሳን ልዘጋጅ መሆኑ ትንሽ እንትን አለኝ እንጂ እሱ ችግር አልነበረውም። ያው አሪፍ ህይወት ነው የምንኖረው ከማንም ያህል
እንዴት መሰለ ባባዬ፣ የድሮ ነገር ነበረ እና ያልነገርኩ ብዙ ነገሮች አሉ።
አንቺ ለእኔ?
አዎ፣ ያኔ አንተን ከማግኘቴ በፊት ያልነገርኩ ብዙ ነገሮች ነበሩ እኔ ያስኳቸው እና ያው ግራ ስለገባኝ እነሱን አማከርኳቸው ይሄን ነገር።
ምን ይኖራል አሁን? እሺ ጨርስ እስቲ፣ እሺ ልስማሽ።
እኔማ ምን ልነግርህ እችላለሁ፣ ግን እንዴት ብዬ ልንገርህ? ግራ ገብቶኛል። ለሱ ያማከርኩት
ስልሽ ቢያንስ ይሄ ነገር እንደሚሆን የምታቂም ከሆነ ማታ ላይ እንግዳ እንደዚህ ይመጣል ተዘጋጅ ምናምን ማለትም ይኖርብሻል። ገባሽ? አሁን እንደዚህ
ትቀርብኛለህ ብዬ አሰብኳ።
የት እቀራለሁ እኔ ከቤቴ? ከሰው ከቤቱ እንዴት ይጠፋል? ትዳሬን ጥዬ ወዴት ነው የምጠፋው?
እሺ
ስለ አስረዳኝ እስቲ። እኔ አሁን እየተቃወምኳችሁ ሳይሆን
ችግር የለውም። ይሄ የእኛ መገኘት ይሄን ያህል ጉዳት የሚያደርስ ነገር አይደለም እና እኛ በፕሮግራሞቻችን
አባወራ እንደመሆኔ ያለውን ነገር ቀድሜ ልወቅ ነው እንጂ it's okay፣ ችግር የለም።
እኛ በፕሮግራሞቻችን በባለትዳሮች መካከል ተደብቀው ያሉ ታሪኮች መስማት አለባቸው ብለን ስናስብ ከባለጉዳዩ ጋር ተመካክረን እንደዚህ አይነት ፕሮግራም እናዘጋጃለን እና it's okay ባይሆን ምን ተፈጥሮ ነው የሚለው ሊያሳስበ ይገባል እንጂ እኛ መምጣት ይሄን ያህል
እሱ ሊያሳስበኝ አይገባም። ያው ችግር የለም። ያው ያን ያህል ያልነገረችኝ ነገር ምን የደበቀችኝ ነገር ቢኖር እንደሆነ አላውቅም እንጂ እሺ ችግር የለውም።
ከዛ በፊት ግን እኔ አንድ ሁለት ጥያቄ ልጠይቅህ ጉዳዩን ከመንገራችን በፊት።
እሺ።
በትዳርህ፣ በቤተሰብህ፣ በልጅህ ምን ያህል ደስተኛ ነህ? ምንድን ነው ያለ ስሜት?
እንዴ ምን ጥያቄ ያለው ይሄ? እንደ ማንኛውም አባት እንዴ ባለቤቴ ነች። ልጄን በጣም ነው የምወደው። የአብራኬ ክፋይ እኮ ነው። እንዴት ልጄን እጠላዋለሁ? አንተ ልጅ ቢኖር
እኔ ስለ መጥላት አላወራሁም። ያለን ስሜት ነገር ነው እንጂ ልጠላው የምትችልበት ምንም አጋጣሚ
አረ በጣም ነው የምወደው። ምኖረውም ለሱ ብዬ ነው እኮ ገብቶሃል። የብቸኝነት ህይወቴን ያስረሳኝ እሱ ነው። ገብቶሃል። አንቺ እሷንም በጣም ነው ማመሰግናት። ብዙ ችግር አይታለች አብራኝና ልጅም ስንወልድ በጣም ነው ደስ ያለኝ። እኔ ፈጣሪን አመሰግነዋለሁ። እኔ እሱ
በትዳር ያለ ስሜት?
አረ እኔ ደስተኛ ነኝ። ምንም አጉድላብኝ አታውቅም። እግዚአብሔር ይመስገን። እንደሌላው ውጪ እንደሚሰማውም እንኳን አልሆነም። ስለ ሰው በብዙ ችግር ውስጥ ያልፋል፣ ይቸገራል። ግን ያው እኔ ከእሷ ምንም አጥቼ አላውቅም። ካገኘም በልተን ካጣንም ያው ተጋግዘን ነው የምንኖረው። ፈጣሪም አለ እሱ መድኃኒዓለም ጥሎ አይጥለንም እና በጣም ነው እኔ ደስተኛ ነኝ በበኩሌ። ደስተኛ ነሽ አይደል አንቺ? እኔ በጣም በጣም ነው የምወድሽ፣ ደስተኛ ነኝ እኔ በህይወቴ። ምን ነው ምን ሆነሽ ነው የምታለቅሽው? ደስተኛ አይደለሽም?
እኔ ደስተኛ ነኝ።
ታዲያ ምን ሆነሽ ነው? የደስታ እንባም አይመስልም።
የራሴ ችግር ነው የሚያስለቅሰኝ።
ምን ችግር ተፈጥሮ ነው? እስቲ ለምን አትነግሪኝም ወይ ለኔ?
እነሱ ቢነግሩሽ ይሻላል። ከኔ አንደበት እንዴት ብዬ ይውጣ?
ያንቺን ችግር አልፎ እነሱ ይንገሩ። ምንድን ነው የሆነው? ለምን አትነግሪኝም ለኔ?
እንዳትጎዳብኝ ብዬ እኮ ነው።
ይልቁንም እኔ ከሰው ጆሮ ስሰማው ነው ከሰው አፍ ስሰማው ነው እኔ የምጎዳው። አንቺ ንገሪኝ።
እንዴት ብዬ ልንገር?
ይሁን እሺ፣ ምንድን ነው የኔ ወንድም የተፈጠረው?
እሺ፣ አይ እኔ ሳልሆን ያው ባለታሪኳ ያለውን ነገር ትነግርሃለች። ራስሽን እንትን በይና እንግዲህ ቀደምም ስናወራ እንደነበረው ትክክለኛው ሰዓት ነው ብለን ስላሰብን የተገናኘ ነውና።
ምን ሆነሽ ነው የምታለቅሽው? ምንድን ነው? ምን ተፈጥሮ? ቆይ እስቲ ቀና በይ። ምን ተፈጥሮ ነው ይሄን ያህል የምታለቅሽው?
ከባድ ነው። እንዴት ብዬ ልንገር?
እኔ ማላውቀው እስከ ዛሬ ድረስ ደብቀሽኝ የነበረ ችግር የሁሉ አመት ስንኖር።
በቃ ጥዬሽ አልሄድም በለኝና ቃል ግባል።
የት ሄዳለሁ እኔ ልጄና ትዳሬን ጥዬ ወዴት ሄዳለሁ? እኔ አልሄድም የትም።
ልጁ ያንተ አይደለም።
የኔ ባባ ነው የምትይው? የኔም ባባ ልጄ አይደለም።
እንዴት ብዬ ልንገርህ? አይ ቀልድብኝ።
ካሜራ ምንም ይዘሽ ስትመጪ አላመንኩሽም ነበር። እዚህ ቲቪ ላይ እንደሚቀልዱት ነው።
ቀልድ አይደለም አባቴ።
ታዲያ ልጅን የሚያህል ነገር እንዴት ያንተ አይደለም ትይኛለሽ?
አየህ ብዙ ነገር አለ። አየህ አንተ እኔ እናንተ ከአብረን ከመኖራችን በፊት ያው የባባ አባት አንድ ወር ሲሆነው ማለት እኔ እናንተ አብረን እንትን ያልነው ባባ አንድ ወር ሆኖት ነው።
አንድ ወር ሆኖት ማለት
ሆዴ ውስጥ አንድ ወር ሆኖት
ከሌላ ሰው አርግዘሽ ማለት ነው። አታልቅሽ። ቆይ ንገሪኝ። ቆይ እስቲ ቀና አድርግላት ንገሪኝ እስቲ ሳታለቅሽ ንገሪኝ።
አይንም ማየት አልችልም። እንዴት ላድርግሽ?
የእሱ አይደለም ካልሽ 3 አመት ሙሉ አይኔን እያየሽ ከኖርሽ አሁን እንዴት ይከብድሻል?
ማለት
ቀና ብለሽ ንገሪኝ። መፍትሄ የምናገኘው እኮ ወይስ እየቀለዳችሁ ነው?
እየቀለድኩኝ አይደለም፣ ከምሬ ነው። እንዴ ምን ሆነ ነው? ይሄን ነገር ልጄ እንዲሰማ አልፈልግም። ለዛ ነው ጎረቤት አድርጌው የመጣሁት።
ምን ቀልድ አይደለም እያወራሽ ያለው ነገር።
እኔ ከምሬ ነው አባቱ።
ምን ማለት ነው ከምሬ ነው ማለት? ባባን የሚያህል ልጄ አንተ አይደለም ማለት ብዙ መስዋዕትነት ከፍዬለታለሁ እኮ። ከአንቺ ጋር የተቸገርኩትን ችግር ሳልበላ አድሬ አውቃለሁ እኮ።
አዎ እሱማ።
ታዲያ ምንድን ነው እንደዚህ አይነት ምንድን ነው እናንተ ምን ሆናችሁ ነው?
አንተ ማወቅ ያለብህ ሰዓት ነው ብለን ስላሰብን
3 አመት ሙሉ ተደብቆ ሰዓት ምናምን ትለኛለህ እንዴ አንተ?
እሺ ምን ላድርግ?
አባቱ አሁን ወስደዋለሁ እያለ ነው ከውጭ መጥቶ።
ወዴት ነው የሚወስደው የኔ ልጅ? ንገረኝ፣ ወዴት ነው የሚወስደው የኔ ልጅ?
ልክ አይደለም።
አይደለም፣ ዞር በል። በእኛ ትዳር በኩል ምን አገባህ?
ልትነካት ስነ ስርዓት ይዘህ ማለት ነው መነጋገር ትችላለህ።
ማነህ አንተ ሲጀመር? ምንድን ነው?
አውቃለሁ እኔ ጉዳትን
ማናችሁ እናንተ? ታዲያ ልጅ አይደለም እያለች አንቺ
ተው ተው፣ እንደዚህ አይደለም አባቴ፣ ተረጋጋና አንተ ሌላ ነገር ውስጥ ሳትገባ ይህንን ነገር
የባባ የት ነው? ማን ነው ይዞት የሚሄደው? ማን ነው እስቲ? የማን አባ? እኔ ነኝ አባቱ።
እሺ ተረጋጋ ወንድሜ ተረጋጋ።
እንዴ?
እንደዚህ እንዲሆን አልፈልግም እኔ።
ታዲያ እንዴት እንዲሆን ነው?
ተረጋግተን እናወራለን።
እናንተ ምን ነገር ልታበርዱ ነው ወይስ እንትን እየቆሰቆሳችሁ?
ተረጋጋ ተረጋጋና እንነጋገር።
ምንድን ነው የምንነጋገረው? ልጄን ልትሰጥ እኮ ነው ለሰው አይደለ?
እሺ ማወቅ ያለብህ ነገር እሱ ነው። የመጀመሪያው ነገር ይወስደዋል አይወስደውም የሚለው እሱ ሌላ ነገር ነው። ግን ማወቅ ያለብህ እሱ ልጅህ አይደለም የሚለውን እንድታውቅ ነው።
ልጄ ነው። የምን ልጄ አይደለም ማለት ምን ማለት ነው? ልጄ ነው።
ልጅህ አይደለም ልጅህ
እና ከየት ወለድሽው?
እሺ ተረጋጋ ተረጋጋ።
ማን
ለምን አትረጋጋ?
ለምን ዞራ እንዲያትልልኝም?
ለምን አትረጋጋ?
ላናግራት ነው እሷ።
እያናገርካት እኮ አይደለም እየሰነዘርክ ነው።
እኮ ለእሷ- ላናግራትና
ለእኛም ክብር ይኑርህ፣ ለላይፍም ስትል ተረጋግተህ ለምን አታወራ?
አንቺ ነሽ ሰው ይዘሽብኝ መተሽ በቤቴ።
እኮ እኔም እኮ እንዲህ እንዳትሆን ነው ሰው የምታውቅ ታዲያ።
እሺ
የእኔም ባባ ነው። ላናግራትና እንዴ ከእሷ ጋር አውርተን
እሺ ይሄ እየተነካካክ ባይሆን ደስ ይለኛል።
እንዴት ነው ማልነካከው?
ገብቶሃል?
ልጄን ማንም ይወስዱ ሲቀል ምንድን ነው የምረጋገው? የሰው ልቀቀኝ ነው አውጣ። ቆይ አንተ ምንድን ነው እኮ ልቀቀኝ፣ ላናግራት።
በቃ ተረጋጋ
የት አለ ልጁ ሲጀመር? የት ነው ያደረግሽው ልጁ?
እሺ
ልጁን ጎረቤት ነው ያደረኩት።
እና የሰው ልጅ ለሰው ልጅ ሰጪ ነው። ስንት መስዋዕትነት ከእሱ ጋር ልቀቀኝ አንተ።
ለምን አትረጋጋ?
ታገኙ መስሎሻል? እሺ አንቺ ልጄን ብለሽ እንዳትከተኝ፣ ልጄን ብለሽ እንዳትከተኝ፣ እሺ እንዳትከተኝ ልጄን ብለሽ ስነ ስርዓት አለ። አገኙ መስሎሻል?
እሺ ተረጋጊ። አንቺ ተረጋጊ።